ኢቲቪ ዜና 57 አጫጭር ዘገባዎቹን ያስቀድማል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የግጭት መነሻ የሚሆኑ ልዩነቶችን በውይይት የመፍታት ባህላችን ሊጎለብት ይገባል አሉ። የሀገራዊ ምክክር ኮሚሽን አባላት ከአማራ ክልል መንግስት የካቢኔ አባላት፣ ከሀገር ሽማግሌዎችና ከወጣት ተወካዮች ጋር ውይይት አድርጓል። በውይይት መድረኩ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ችግሮችን በምክክር የመፍታት ባህላችንን ማጎልበት አለብን ብለዋል። አሁን ላይ የኢትዮጵያን አንድነት ማጠናከር ግድ የሚልበት ወቅት ላይ ነው የምንገኘው ያሉት ርዕሰ መስተዳድሩ ይህን ለማድረግ ልዩነቶችን በሰከነ መንፈስ በውይይት መፍታት እንደሚያስፈልግ ጠቁመዋል። የአማራ ሕዝብ ፖለቲካዊና ኢኮኖሚያዊ ጥያቄዎቹ በውይይት የሚመለሱ መሆናቸውንም ተናግረዋል። ኮሚሽኑ ውጤታማ እንዲሆን መላ ኢትዮጵያን ትብብር ሊያደርጉ እንደሚገባም ጠቁመዋል። የሚያለያዩ ነገሮች ቢኖሩም እንኳን እነሱን አቻችሎ መኖር የሚቻልበት ስርዓት መፍጠር ይገባል ብለዋል። የአማራ ክልል መንግስት ኮሚሽኑ ውጤታማ እንዲሆን የሚጠበቅበትን እንደሚወጣም ርዕሰ መስተዳደሩ አረጋግጠዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ኮሚሽኑ ሀገራዊ ምክክርን በአግባቡ ማስኬድ እንዲችል በተለያዩ የሀገሪቱ ክፍሎች በመንቀሳቀስ የትውውቅና የውይይት መድረክ እያካሄደ ነው ብለዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው። በደቡብ ወሎ ዞን ተንታ ወረዳ በማህበር የተደራጁ ነዋሪዎች የቤት መስሪያ ቦታ ከጠየቁ ከ6 ዓመታት በላይ በመቆጠሩ ለእንግልት መዳረጋቸውን ገለጹ። የማህበር ቦታው እንዲሰጣቸው ለሚመለከተው የወረዳና የዞን አስተዳደር በተደጋጋሚ ጥያቄዎችን ማቅረባቸውንም ነዋሪዎቹ ተናግረዋል። ያም ሆኖ ግን በአመራር መቀያየርና በሌሎች ምክንያቶች እስካሁን ምንም አይነት ምላሽ እንዳላገኙ አስረድተዋል። ለዚህም ለተጨማሪ ወጪና እንግልት እየተዳረጉ በመሆኑ ፈጣን ምላሽ እንዲሰጣቸው ነዋሪዎቹ ጠይቀዋል። የወረዳው አስተዳደር በበኩሉ ጥያቄው ተገቢና የመልካም አስተዳደር ችግር እየፈጠረ ያለ መሆኑን ተናግሯል። አሁን ላይ የተንታ ወረዳ አስተዳደር አስፈላጊ የቅድመ ዝግጅት ስራዎች በማጠናቀቁ እስከ ግንቦት 30 ድረስ ቦታውን እንደሚያስረክብ መናገሩን ሪፖርተራችን ተስፋዬ ጫኔ ዘግቧል። ወደ ውጭ አጫጭር ዘገባችን አመራን። ደቡብ ኮሪያና አሜሪካ ለሰሜን ኮሪያ የሚሳኤል ሙከራ 8 ሚሳኤሎችን በማስወንጨፍ ምላሽ ሰጡ። ሰሜን ኮሪያ 8 አጫጭር ሚሳኤሎችን ወደ ተለያዩ የውሃ ክፍሎች ማስወንጨፏን ተከትሎ ሀገራቱ ተመሳሳይ ምላሽ መስጠታቸው በቀጠናው ውጥረትን አንግሷል። ሰባቱ ሚሳኤሎች ደቡብ ኮሪያ ስታስወነጭፍ አንዱ ሚሳኤል በአሜሪካ የጦር ኃይል ተወንጭፏል። ከዚህ ቀደም በሰሜን ኮሪያ በኩል ለሚደረጉ የሚሳኤል ሙከራዎች ሀገራቱ ድርጊቱን በማውገዝ ነበር ተቃውሟቸውን የሚያሰሙት። ሰሜን ኮሪያ በዚህ ዓመት ብቻ ለ17ኛ ጊዜ የአጭርና የረጅም ርቀት ተምዘግዛጊ ሚሳኤሎችን አስወንጭፋለች። ዘገባው የአልጀዚራ ነው። የኢቲቪ ዜና 57 ቀጥሏል። አብራችሁን ሆኖ
ባንካችን አቢሲኒያ የመቆጠብ ያሸልማል መርሃ ግብሩን እስከ ሰኔ 22 ቀን 2014 ዓ.ም ድረስ አራዝሟል። ከብር 200 ጀምሮ ሲቆጥቡ ባለ ሁለት መኝታ የአፓርታማ ቤትን ጨምሮ አይነተ ብዙ አጓጊ ሽልማቶችን ባለድል የሚያደርጉት የዕጣ ቁጥሮች በእጅ ስልኮ ወዲያውኑ ይደርስዎታል። አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ኢቲቪ ዜና 57 በዝርዝር ወደሚመለከታቸው ጉዳዮች ተሻግሯል። በመጪው ክረምት ወቅት ከፍተኛ ዝናብ በሚያገኙ አካባቢዎች የሚኖሩ አርሶ አደሮች የጎርፍ መቀልበሻ ቦዮችን ከወዲሁ በማዘጋጀት ጥንቃቄ ሊያደርጉ እንደሚገባ የግብርና ሚኒስቴር አሳሰበ። ሚኒስቴሩ በክረምት ወቅት በተለይ በሐምሌና ነሐሴ ወር ከመደበኛ በላይ ዝናብ እንደሚኖር ትንበያዎች መጠቆማቸውንና በዚህም በአርሶ አደሩ ማሳ ላይ ጉዳት እንዳይደርስ ከወዲሁ ጥንቃቄ ማድረግ ይገባል ብሏል። ከዚህ አኳያ አርሶ አደሩ በማሳው ላይ የጎርፍ መቀልበሻ ቦዮችን ከወዲሁ በማዘጋጀት ጥንቃቄ ማድረግ እንደሚጠበቅበት ተጠቁሟል። በመጪው ክረምት በሚኖረው ዝናብ በአንዳንድ አካባቢዎች ጎርፍና የመሬት መንሸራተት አደጋዎች ሊከሰቱ እንደሚችሉ ተጠቁሟል። ይኸው ከመደበኛ በላይ የሆነ ዝናብ በሰብል ላይም ጉዳት ከማድረሱ በፊት አስቀድሞ መከላከል እንዲቻል ትንበያዎችን በወቅቱ ለአርሶ አደሩ ተደራሽ ለማድረግ እየተሰራ እንደሆነ ተገልጿል። በዚህ ወቅት የተሻለ የሰብል እድገት የሚጠበቅ በመሆኑም አርሶ አደሩ የአረም ቁጥጥር ስራውን አጠናክሮ መቀጠል እንዳለበትም ተገልጿል። አርሶ አደሩ በበልግ የመጨረሻው ወቅት የሚኖረውን ዝናብ ለክረምት ማሳ ዝግጅት በመጠቀም ማሳን በዘር ለመሸፈን ጠንክሮ መስራት እንደሚጠበቅበትም መስሪያ ቤቱ አስታውቋል። በዚሁ ጉዳይ ላይ ነው የምንቆየው። ተጨማሪ ማብራሪያ እንዲሰጡን በኢትዮጵያ ሜትሮሎጂ ኢንስቲትዩት መሪ ተመራማሪና አማካሪ የሆኑትን ዶክተር አሳምነው ተሾመን እዚህ ስቱዲዮ ጋብዘናቸዋል። እንዴት አምሽተዋል ዶክተር?
እንዴት አምሽተዋል?
ሰላም አምሽቻለሁ። በመጪው ክረምት እንግዲህ የሚጠበቀውን ዝናብ በተመለከተ ትንበያው ምንን ያሳያል ከሚለው እንነሳ።
እሺ፣ አመሰግናለሁ ሮዛ። እንግዲህ እንደሚታወቀው በሀገራችን ሶስት ወቅቶች አሉ። እያንዳንዳቸው አራት አራት ወራትን የያዙ ሶስት ወቅቶች አሉ። የመጀመሪያው ክረምት የምንለው ነው። ይሄ ክረምት የምንለው ወቅት ከሰኔ እስከ መስከረም ያሉትን ወራቶች የሚያጠቃልልና ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው፣ በዚህ በክረምት ወቅት ማለት ነው። ከአመታዊ የዝናብ መጠኑ 85% የሚሆነውን በዚህ በክረምት ወቅት እናገኛለን። ሌሎቹ በጋና በልግ የሚባሉት ለደቡብ አጋማሽ የሀገራችን አካባቢዎች የመጀመሪያና ሁለተኛ የዝናብ ወቅታቸው ናቸው ማለት ነው። ስለዚህ የዘንድሮውን የክረምት 2014-15 ዓመተ ምህረት በግንቦት የመጀመሪያዎቹ ሳምንታት አካባቢ የሚጠበቀውን የአየር ጠባይ አዝማሚያ በርካታ የመንግስት የስራ ኃላፊዎች፣ ሚኒስትሮች፣ ባለሙያዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት እንደዚሁም ከሚዲያዎች የተውጣጡ ሴክተር መስሪያ ቤቶች ባሉበት በዘንድሮ የክረምት 2014-15 ዓ.ም የሚጠበቀውን የአየር ጠባይ አዝማሚያ ወይም ደግሞ የሚኖረውን የዝናብ ስርጭትና መጠን ይፋ አድርገን ነበር ማለት ነው። ስለዚህ ይሄ ትንበያ በሚዘጋጅበት ጊዜ በርካታ ዓለም አቀፍ፣ አህጉር አቀፍና ከባቢያዊ የአየር ሁኔታ ገጽታዎችን ከግንዛቤ ውስጥ በማስገባት እንደዚሁም በርካታ ሳይንሳዊ ትንታኔዎች ይካሄዱበታል። ስለዚህ የዘንድሮውን ከዓለም አቀፍ አኳያ በምናይበት ጊዜ በተለይም የእኛን ሀገር በርቀት የሚቆጣጠረው ወይም ደግሞ የወቅቶችን ጥሩ የመሆን የዝናብ ሁኔታ እንዲኖራቸው የሚያስችለው የመካከለኛውና የፓሲፊክ የመካከለኛው የምስራቅ የፓሲፊክ ውቅያኖስ ከመደበኛ በታች መቀዝቀዝ ወይም ደግሞ ላኒና የሚባለውን የአየር ክስተት ተጽዕኖ ስር እንደሆነ መረጃዎች ያሳያሉ። ስለዚህ ይሄ በሚሆንበት ጊዜ ደግሞ በእኛ ሀገር የክረምቱ ዝናቡ ላይ በተለይም አዎንታዊ ተጽዕኖ በጣም ከፍተኛ ነው ማለት ነው። ስለዚህ የዘንድሮውን የክረምት ትንበያ በምንመለከትበት ጊዜ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖር በትንበያው ተመላክቷል ማለት ነው። ይህም በተለይም በአንዳንድ የሀገራችን አካባቢዎችና ወይም ደግሞ ክልሎች እጅግ ከፍተኛ የሆነ የዝናብ መጠን እንደሚኖር ይጠበቃል ማለት ነው። ከዚሁ ጋር ተያይዞ እንግዲህ በአብዛኛው የአማራ ክልል፣ በትግራይ፣ በአፋር፣ ከኦሮሚያ ክልል እንደዚሁ በሰሜን ሸዋና በምስራቅ ኦሮሚያ አካባቢዎች፣ በእነዚህ አካባቢዎች ቤኒሻንጉልን ጨምሮ ማለት ነው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖራቸው፣ በብዙ ቦታዎቻቸው ላይ ግን ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖራቸው ትንበያውን ይፋ በምናደርግበት ጊዜ መረጃውን ሰጥተናል ማለት ነው። በሁለተኛ ደረጃም እንደዚሁ በምዕራብ ኦሮሚያ፣ በጋምቤላ፣ በደቡብ ኦሮሚያና እንደዚሁም በምስራቅ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ ክልል እንደዚሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍልና በሲዳማ ጨምሮ እነዚህ አካባቢዎች በብዙ ቦታቸው ላይ መደበኛ የሆነ የዝናብ ስርጭት እንደሚኖራቸው ተጠቁሟል ማለት ነው። ስለዚህ በአጠቃላይ የዘንድሮ ክረምት 2014 2015 ዓ.ም ትንበያ የሚያሳየው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖር ነው። ይህም ሁኔታ እንግዲህ ለበርካታ ነገሮች ምቹ ሁኔታን እንደሚፈጥር ነው ማለት ነው።
ከዚሁ ጋር አያይዘው ይሄ መደበኛ የሆነና ከመደበኛ በላይ የሚሆን የሚጠበቅ ከሆነ በትንበያው ለግብርናው፣ ለውሃ ዘርፉና በጤና ዘርፍም ላይ የሚኖረው ተጽዕኖ እንዴት ነው ሊገለጽ የሚችለው? በጎ የሚሆንም አሉታዊም ተብሎ ሊገለጽ የሚችለው።
አመሰግናለሁ። እንግዲህ ኢንስቲትዩታችን ትንበያውን ሰጥቶ ብቻ ዝም አይልም። የሚኖረው የዝናብ መጠንና ስርጭት በተለይም በግብርናው ላይ፣ በውሃው ላይ፣ በጤናው ላይ እንደዚሁም በአካባቢ ጥበቃው ላይ ምን አይነት አዎንታዊና አሉታዊ ተጽዕኖ አለው የሚለውን ነገር ምክረ ሀሳቦችን እናቀርባለን ማለት ነው። ቅድም ለመግለጽ እንደሞከርኩት እንግዲህ የዘንድሮ ክረምት እየተተነበየው ትንበያው የሚያሳየው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት ነው በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች የሚጠበቀው። ስለዚህ ይህን መደበኛና መደበኛ በላይ የሆነ የዝናብ መጠን በተለይም ለግብርናው ሴክተር ምቹ ሁኔታን ይፈጥራል ማለት ነው። ምክንያቱም በተለይም የዝናቡን አጀማመር ወይም ደግሞ አገባብ በምናይበት ጊዜ በብዙ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛ ፈሩን ተከትሎ ወይንም ከዚህ ቀደም የለመድነውን የዝናብ አጀማመር ዝናቡ እንደሚጀምር ነውና ያንም ትንበያውን በምናዘጋጅበት ጊዜ ለሴክተሮች መረጃውን ያደረስናቸው። ስለዚህ በአንዳንድ የሀገራችን አካባቢዎች አሁን የክረምቱ ዝናብ እንደጀመረ መረጃዎች ያሳያሉ ማለት ነው። በተለይም በደቡብ ምዕራብ፣ በሰሜን ምዕራብና በምዕራብ የሀገራችን አካባቢዎች ላይ በአንዳንድ አካባቢዎች ላይ እንደዚሁ ከባድ መጠን ያለው ዝናብ ተመዝግቧል ማለት። ስለዚህ በግብርናው ላይ አዎንታዊ ተጽዕኖ በጣም በርካታ ነው ማለት ነው። እንደሚታወቀው ባለፈው የበልግ 2014 የዝናብ መጠንና ስርጭትን በምናይበት ጊዜ በደቡብ አጋማሽና እንደዚሁም በሰሜን ምስራቅ የሀገራችን አካባቢዎች ላይ በጣም አነስተኛ ከመሆኑ ጋር ተያይዞ ስለዚህ በዛ ጊዜ ያጣነውን የግብርና ምርት አሁን የግብርና እንቅስቃሴውን ከወዲሁ ከጀመርን ያንንም ከዚህ ቀደም ያጣነውን በበልጉና በበጋው ያጣናቸውን የግብርና ምርቶችም እንደዚሁ የምናካክስበት ይሆናል ማለት ነው የክረምት። ስለዚህ ለግብርናው ሴክተር ምቹ ሁኔታ ይፈጥራል ማለት ነው። ለውሃው ሴክተርም እንደዚሁ በርካታ ትሩፋቶችን ያመጣል ይሄ ክረምት ተብሎ ይጠበቃል። ምክንያቱም የተተነበየው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት ስለሆነ ማለት ነው። ስለዚህ በተፋሰሶች ላይ፣ በግድቦች ላይ፣ ለመስኖ የስራ እንቅስቃሴዎች፣ ለመጠጥ ውሃም፣ ለአርብቶ አደሩ አካባቢ ምቹ ሁኔታ በተለይም በውሃው ሴክተርም እንደዚሁ ምቹ ሁኔታን ይፈጥራል ማለት ነው። ለአካባቢ ጥበቃም እንደዚሁ ከወዲሁ እንደሚታወቀው እንዲህ በዓለም አቀፍ ደረጃ የአየር ጠባይ መዋዠቅና መለወጥ ከፍተኛ ተጽዕኖ እያሳደረውና ስለዚህ ያን ደግሞ መመከት የሚቻለው ወይም ደግሞ መከላከል የሚቻለው በሁሉም አካባቢዎች ችግኞችን ለመትከልም እንደዚሁ። ስለዚህ የዘንድሮ ክረምት የዝናብ ሁኔታም ለዚህ ለአካባቢ የስራ እንቅስቃሴ ምቹ ሁኔታን ይፈጥራል ማለት። ስለዚህ በብዙ ጎኑ የዘንድሮን ክረምት በምናይበት ጊዜ አዎንታዊ ጎኑ እጅግ የላቀ ነው ማለት ይቻላል ማለት ነው። ነገር ግን ከሚኖረው ተከታታይ ዝናብ ወይም ደግሞ ከሚኖሩት ከባድ ዝናቦች በመነሳት በአንዳንድ አካባቢዎች ላይ በከተሞችም በገጠርም ቅጽበታዊ ጎርፎች ወይም ደግሞ አሉታዊ ተጽዕኖች ሊከሰቱ ይችላሉ ማለት ነው። በተለይም በትናንትናው ዕለት አሁን በአዲስ አበባ ከተማም የተወሰኑ ችግሮች ነበሩ። በ24 ሰዓት ውስጥ 12 ሚሊ ሜትር ከመዝነቡ ጋር ተያይዞ በተለይም በአየር ጤናና አካባቢው የተወሰነ የቅጽበታዊ ጎርፍ እንደተከሰተም ያሳያል ማለት ነው። በሌላ በኩል በተለይም በትናንትናው በ24 ሰዓት ውስጥ የነበረውን የዝናብ ሁኔታን በምናይበት ጊዜ በባህር ዳር በ24 ሰዓት ውስጥ 58 ሚሊ ሜትር ተመዝግቧል ማለት ነው። በጋቲራ እንደዚሁ 47፣ በነቀምቴ 43፣ በሻውራ 42 እና እንደዚሁም በሻምፑ 37 በሚሊ ሜትር በ24 ሰዓት ውስጥ እንደተመዘገበ ከስፍራ የደረሱን የሜትሮሎጂ መረጃዎች ያሳያሉና ስለዚህ የክረምቱ ዝናብ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ እንደጀመረና በአንዳንድ አካባቢዎች ላይ እንደዚሁ አሉታዊ ተጽዕኖች እየተከሰቱ እንደሆነ መረጃዎች ያሳያሉ ማለት ነው።
ዶክተር፣ ከዚህ ጋር አያይዘው በተለይ የመጪው ክረምት ለሁለቱም ለከተማውም ለገጠሩም ማህበረሰብ የተለያዩ አሉታዊ የሆኑ ተጽዕኖች እንዳሉት ቀደም ሲል አንስተውታል በተወሰነ መልኩ። ስለዚህ እነዚህን በምን መልኩ ነው ጥንቃቄ ሊያደርግ የሚገባው? የከተማው ማህበረሰብም የገጠሩ ማህበረሰብም በምን መልኩ ሊጠቀምበት ይገባል? በተመሳሳይ በምን መልኩ ጥንቃቄ ሊያደርግስ ይገባል ይላሉ?
እሺ፣ አመሰግናለሁ። እንግዲህ ከኛ ተቋም አኳያ እንግዲህ ዋነኛ ስራችን በየዕለቱ፣ በየ10 ቀኑ፣ በየወሩ የሚኖረውን የአየር ሁኔታና የአየር ጠባይ መረጃዎችን ከዓለም አቀፍ የአየር ሁኔታ ክስተቶች ጋር በማነጻጸር ትንበያዎችን ማስቀመጥ ነው። ትንበያዎችን እንደዚሁ ለግብርናው ክፍለ ኢኮኖሚ፣ ለውሃው ክፍለ ኢኮኖሚ፣ ለጤናውና ለአካባቢው እንደዚሁ ምክረ ሀሳቦችን እናዘጋጃለን ማለት ነው። ስለዚህ በተለይም በከተሞች አካባቢ እንግዲህ እንዳልኩት ይህንን የክረምት 2014-15 ዓ.ም የሚጠበቀውን የዝናብ መጠን በርካታ ሴክተሮች በተገኙበት ትንበያውን ይፋ አድርገናል ማለት ነው። ይህም እንግዲህ ይህን ያደረግንበት ዋነኛ ምክንያት እንግዲህ ሴክተሮች ከሚኖረው የዝናብ መጠንና ስርጭት አኳያ የየራሳቸውን የስራ ድርሻ ወስደው ከወዲሁ የሚሰሩትን ስራ እንዲሰሩ ለማስቻል ነው። በተለይም ከከተሞች አኳያ ካየነው እንግዲህ አልፎ አልፎ በአዲስ አበባም ይሁን በሌሎች የሀገራችን ከተሞች ቅጽበታዊ ጎርፍ የመከሰት እድሉ በጣም ከፍተኛ ነው። ምክንያቱም ትንበያ መደበኛና ከመደበኛ በላይ ከመሆኑ ጋር ተያይዞ ማለት ነው። ስለዚህ ይሄ እንዳይሆን በከተማም ያሉ የህብረተሰብ ክፍሎች አንደኛ በየዕለቱ የሚሰጡ የአየር ሁኔታና የአየር ጠባይ መረጃዎችን ከግንዛቤ ውስጥ ማስገባት ይኖርባቸዋል። እንደዚሁ ደግሞ ሴክተር መስሪያ ቤቶች ከዚህ ቀደም የተሰጠውን ትንበያ ከግንዛቤ ውስጥ በማስገባት በተለይም ቅጽበታዊ ጎርፍ እንዳይከሰት የውሃ ማፋሰሻ እና የቆሻሻ ማስወገጃ ቱቦዎችን በአግባቡ የማጽዳት፣ እንደዚሁም ደግሞ በግንባታ ላይ በጅምር ላይ ያሉ የግንባታ ስራዎችን ከወዲሁ የማጠናቀቅ ስራዎችን እንዲሰሩ ነው ማለት ነው። ከዛ በተጨማሪ ነዋሪው እንግዲህ በየዕለቱ የሚኖረውን የአየር ሁኔታ ከግንዛቤ ውስጥ በማስገባት ጃንጥላዎችን የመያዝ፣ በተለይም ጉም ወይም ደግሞ ከፍተኛ ደመና በሚኖርበት ጊዜ በተለይም ለተሽከርካሪዎችም እንደዚሁ አደጋ የማስከተል እድሉ በጣም ከፍተኛ ነው ማለት። ስለዚህ በየዕለቱ የሚኖረውን መረጃ በቅርበት በተለያዩ መገናኛ ብዙኃን ማግኘት ይቻላል። ሌላው በገጠር እንግዲህ ቅድም ለመግለጽ እንደሞከርኩት እንግዲህ ይሄ ክረምት ማለት ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። ወይም 85% የሚሆነውን ዓመታዊ የዝናብ መጠን የሚገኝበት በዚህ በክረምት ወቅት ነው ማለት ነው። ስለዚህ ከዚሁ ጋር ተያይዞ በርካታ የግብርና የስራ እንቅስቃሴዎች የሚከናወኑበት ወቅት ነው ማለት ነው። ስለዚህ በገጠር እንግዲህ አብዛኛው አርሶ አደር እንግዲህ በተለይም እኛ ከግብርና ሚኒስቴር ጋር በቅርበት እንሰራለን። በየዕለቱ፣ በየ10 ቀኑ፣ በየወሩ፣ በየወቅቱ የሚኖረውን የአየር ሁኔታና የአየር ጠባይ መረጃዎች ስለምናደርስ እነሱም ባላቸው መንግስታዊ መዋቅር እስከ ታችኛው የህብረተሰብ ድረስ ወይም እስከ ቀበሌ ድረስ ስለሚደርሱ ይሄ መረጃ ይደርሳል ማለት። ስለዚህ አርሶ አደሩ ወይም ደግሞ ማህበረሰቡ በቅርበት ያሉትን የጤና ባለሙያዎች ሊሆኑ ይችላሉ፣ የግብርና ባለሙያዎች ሊሆኑ ይችላሉ፣ የሚሰጧቸው ምክር ሀሳብ በአግባቡ በመጠቀም የግብርና ስራ እንቅስቃሴያቸውን ከወዲሁ እንዲጀምሩና የሚኖረውን የዝናብ መጠንና ስርጭትም እንደዚሁ እንዲጠቀሙበት ነው ማለት ነው።
መልካም። ዶክተር አሳምነው ተሾመ የኢትዮጵያ ሜትሮሎጂ ኢንስቲትዩት መሪ ተመራማሪና አማካሪ፣ እጅግ አድርገን ነው የምናመሰግነው ስቱዲያችን ድረስ መጥተው ለሰጡ ማብራሪያ።
እኔም አመሰግናለሁ።
መልካም ምሽት።
በአዊና መተከል ዞን አጎራባች አካባቢዎች የተከናወነው የሕግ ማስከበር ስራ ስርዓት አልበኝነትን በመግታት አንጻራዊ ሰላም ማስፈን መቻሉ ተገለጸ። የአማራና ቤኒሻንጉል ጉሙዝ ክልል አጎራባች ዞኖች በአዊ ብሔረሰብ አስተዳደር ዞን ዚገም ወረዳ የሰላም ኮንፈረንስ አካሂደዋል። ይህን ዋጋቸው ተጨማሪውን ይዞታል።
የአማራና የቤኒሻንጉል ጉሙዝ ክልል አጎራባች ዞኖች በአዊ ብሔረሰብ አስተዳደር ዞን ዚገም ወረዳ የሰላም ኮንፈረንስ አካሂደዋል። በኮንፈረንሱ የሁለቱ ክልሎች አዋሳኝ አካባቢዎች የሚኖሩ የህብረተሰብ ክፍሎች ተሳትፈዋል። የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ እንግዳ ዳኛው በተለይም ባለፉት 3 ዓመታት በሁለቱ ዞኖች አጎራባች አካባቢዎች የነበረው ህዝባዊ ትስስር ተቀዛቅዞ መቆየቱን በመድረኩ ገልጸዋል። አሁን ላይ የአካባቢውን ሰላም ለማረጋገጥ በተደረገው ጥረት አንጻራዊ ሰላም መስፈን ችለዋል ብለዋል።
የተዘራብን የጥላቻ ዘር ፍሬ አፍርቶ በተለይ ከወንድምና እህት ከሆነው የጉሙዝ ማህበረሰብ ጋር ግጭት ውስጥ በመግባት ግድያ፣ መፈናቀልና የንብረት ውድመት ደርሶብናል። ይህ ችግር አንዱ የበላይ ሌላኛው የበታች፣ አንዱ አሳዳጅ ሌላኛው ተሳዳጅ ሆኖ ከቶውንም አሸናፊ ሊሆን እንደማይችል ብሔረሰብ አስተዳደራችን ስለሚገነዘብ ህዝብን ከህዝብ ጋር በማገናኘት ወደ ነበርንበት የአባቶቻችንና የእናቶቻችን ወንድማማችነትና እህትማማችነት ለመመለስ ያደረግነው ጥረት ፍሬ እያፈራ ይገኛል። ለዚህ ነው ከ3 ዓመታት በላይ ተለያይተው የነበሩ የጉሙዝ ወንድሞቻችንና እህቶቻችን ዛሬ በመካከላችን ተገኝተው ደስታቸውን እየገለጹ ያሉ።
በተከናወነው የህግ ማስከበር ዘመቻ በአካባቢው ነግሶ የነበረውን ስርዓት አልበኝነት መግታት መቻሉንም ጠቁመዋል።
በሁሉም ወረዳዎቻችንና ከተሞቻችን ህዝቡ ጅምራችሁ በጣም ጥሩ ስለሆነ አጠናክራችሁ ቀጥሉ በማለት ደጀነቱንና ሰላም ወዳድነቱን እያስመሰከረ ይገኛል። በተለይ ዚገም ወረዳ አብዛኛው ነፍስ ገዳይና ወንጀለኛ ወደ ህግ የቀረበው በህብረተሰብ ተሳትፎ ነበር።
የመተከል ዞን ምክትል ዋና አስተዳዳሪ አቶ ፀሐይ ጉዬ አካባቢው ያለውን ጸጋ ተጠቅሞ በአግባቡ እንዲለማና የህብረተሰቡ ህይወት እንዲሻሻል አሁን ላይ የሰፈነውን አንጻራዊ ሰላም ዘላቂ ለማድረግ በቅንጅት መስራት ያስፈልጋል ብለዋል።
የዳቀነውን ችግር ለመፍታት የልማትና የሰላምና የልማት ፎረም ጽሕፈት ቤት በመቋቋም በአሁኑ ሰዓት በአማራ ክልል እና በቤንሻንጉል ጉሙዝ ክልል ጠንካራ ስራዎች እየተሰሩ ይገኛሉ። ይሄንንም ስራ በማጠናከር በመቀጠል በቤኒሻንጉል እና በአማራ ክልል አጎራባች አካባቢዎች ላይ እየተፈጠረ ያለውን የጸጥታን ችግር እልህ አስጨራሽ ትግል በማድረግ ጽንፈኝነት፣ ኋላቀር አስተሳሰብ፣ የፖለቲካ ኋላቀርነቶችን ይዞ የሚንቀሳቀሱ አካላትን በንጹሐኑ ማህበረሰብ ጋር አብረን በመሆን በመቀናጀት በመደራጀት ኢትዮጵያዊ አስተሳሰባችንና ባህላችንን እያጎለበትን ወንድማማችነትን ያለፈውን በመተው ይቅር በመባባል ፍቅርን በማጎልበት እሴታችንን በማጠናከር ወደፊት መንቀሳቀስ ይገባል።
የኮንፈረንሱ ተሳታፊዎች በበኩላቸው አሁን ላይ በአካባቢው መንፈስ የጀመረው የሰላም አየር ፊታቸውን ወደ ልማት እንዲያዞሩ እንዳስቻላቸው ተናግረዋል።
ማህበረሰቡ ማድረግ ያለበት ቀጣይም ቢሆን ወንጀለኞችን አጋልጦ ለህዝብ መስጠት፣ ወንጀል እንዳይፈጠር ደግሞ ቅድመ ወንጀል መከላከል ትምህርት በየበድር ቦታው፣ በየቤተ ክርስቲያኑ፣ በየማህበሩ መመካከር መቻል አለበት።
ሰላም መፍጠር ብቻ። አሁን ደግሞ ወንጀለኛ መያዝ፣ እስር ቤት ማስገባት ይሄ ነው። ሌላ ምርጫ የለም።
የአማራና ቤንሻንጉል ጉሙዝ ክልሎች አጎራባች አካባቢ ህዝቦች የእርስ በርስ ትስስርን የሚያጎለብቱ መሰል መድረኮች ተጠናክረው ሊቀጥሉ እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከእንጅባራ።
ኢቲቪ ዜና 57 ላይ ናችሁ። በተከታይነት የቢዝነስና የስፖርት መረጃዎች ወደ እናንተ ይሻገራሉ። 2 ሰዓት ላይ ከኔ ጋር ዳግም እንገናኛለን። መልካም ጊዜ።